سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم.
ሞባይል ጥሪያቸውን ቁርአን የሚያደርጉ አሉ፣ ወይም ዱዓ የሚያደርጉ አሉ። እና ቁርአንና ዱዓ መጠቀምስ ይቻላል ወይ ነው። ምንድነው? المجمع الفقهي الإسلامي برابطة العالم الإسلامي ስር ያለው የዑለማዎች ዓለም አቀፍ የዑለማዎች ጉባኤ አንድ ጊዜ በዚህ ጉዳይ ላይ ቴክኖሎጂው ሲጀመር በዚህ ጉዳይ ላይ ተሰባስበው ይህንን አንስተው በፍጹም ቁርአንን ለመጥሪያ መጠቀም ክልክል ነው፣ ዱዓዎችንም ቢሆኑ አግባብ አይደለም። እና ምክንያቱም በተለይ ቁርአን እየቀራ መሀል ላይ ተሎ መልስ ለመስጠት ከፈለክ ልታቋርጠው ነው አያውን ወይስ ምን ልታደርገው ነው? ስለዚህ ቁርአንን በዚህ ጉዳይ ላይ መጠቀምም አይሆንም። ሶስተኛው ሌላ ጥያቄ ያቀረቡልን ምንድነው? ቁርአንን ይዞ ሽንት ቤት መግባት እንዴት ነው? ቁርአንን ይዞ ቁርአን ጽሁፉን ይዞ መግባት የተከለከለ ነው። በጣም ከአቅም በላይ ችግር ኑሮ ውጭ ቢተወው ሊሰረቅበት የሚችል ሆኖ ካልሆነ በስተቀር ክልክል ነው። እንኳን ቁርአንን አይደለም በእጁ ላይ ያለው ቀለበት የአላህ ስም እሱ ላይ እንኳን ካለ ጥንቃቄ አድርጎ መግባት እንዳለበት ነው የሚሉት። ሌላ ጥንቃቄ ማድረግ እንኳን ባይችል ቀለበቱን ወደ ውስጥ ያድርገው፣ ላውን የአላህ ስም ላው ላይ በፊት ለፊቱ ሳይሆን በኋላው በእንትን በውስጡ ይሁን በመዳፉ በኩል ይሁን ይላሉ። እዚህ ጋር ተያይዞ ልጁ ማለት የፈለገው የመሰለኝ ሰውየው ሞባይሉ ላይ ያለውን ቁርአን ማለት ሊሆን ይችላል። ሞባይሉ ላይ በድምጽ የተቀዳው ከሆነ እስካልተከፈተ ድረስ ችግር የለውም። እስካልተከፈተ ድረስ ይሄ ማለት ያው ሙስሊሞች ቁርአንን ያሐፈዙ ቁርአንን የሚቀሩ ሰዎች ይዘውት እንደ መግባት በውስጣቸው ቁርአንን ይዘው እንደ መግባት ነው የሚቆጠረውና ይህ አይከለከልም። ቁርአንን በጽሁፍ ይዞም ከሆነ በጽሁፍ ቢኖረው ችግር የለም እስካልገለጠውና መስተዋቱ ላይ እስካላመጣው ድረስ። ሌላ እዚሁ ጋር አያይዞ የጠየቀው ነገር ምን አለ? ከሞባይል ቁርአንም ይሁን ወይም የአላህ ስሞችም ይሁን ሞባይሉ ሻሻው ላይ እዚህ መስታወቱ ላይ ፊት ለፊት አድርጎ ቢገባ ይህም ልክ ቅድም ቀለበቱ ላይ እንዳለው እንዳልኩት ነው የሚሆነው። መሸፈን ካልቻለ ይደብቀው። በተለይ ኪሱ ውስጥ ከሆነ ምንም ችግር የለውም። ቀደምት ዑለማዎች ሞባይል ባይመጣም ሌሎች ለምሳሌ ብሮች የአላህ ስም ያላቸው ብሮች በነበሩበት ጊዜ እሱን በኪሱ ደብቆ ይዞ ካልሆነ በስተቀር ፊት ለፊቱ ይዞት መግባቱ ይጠላል ብለው ዑለማዎቹ የሰጡት መመሪያ ነበርና ያንኑ ነው የሚመስለው አሁንም ያለው የቴክኖሎጂ ውጤት። በሞባይል ቁርአን ሲቀራ ከመጽሐፍ እንደመቅራት ውዱእ ያስፈልጋል ወይ የሚል ጥያቄም አለው አብሮ። በሞባይል ያለው ቁርአን ከመጽሐፍ መቅራት ጋር የተለየ ነው። እሱ ማለት ልክ በእንትን ላይ ያለው በመጽሐፍ ላይ ያለው የሚጠበቅለት ስርዓት ያህል ይጠበቅለት ማለት አይደለም። እርግጥ ከማንበብ አኳያ የአላህ ቁርአን ሱብሓነሁ ወተዓላ መሆኑ ታውቆ ጥንቃቄ መደረግ የሚገባበት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።